Subscribe ያደረጋችሁ ቤተሰብ ሁኑ። እሺ፣ አሁን የባስ ትኬት ቆርጫለሁ እና የባሱም የ train ኑ ምንድን ነው የሚባለው? አቦቹ አያምሩም በእግዚአብሔር። የሱም አንድ ነው ትኬቱ ማለት ነው። አንድ ነው ትኬቱ። So እሱን ቆርጫለሁ። አሁን ወደ ባሱ እየሄድኩኝ ነው እና አብረን 1 ሰዓት ከምናምን መንገድ ነው። It's gonna be በጣም ረጅም መንገድ። Okay, let's go. እንደምታዩት ብዙ ሰው የለም። የሰውን እንትን ከመጋፋት፣ privacy ከመጋፋት ብዬ ነው ራሴ ብቻ እየቀረጽኩ ያለሁት። Anyways መንገዱ ይሄን ይመስላል። ምንም ቢለው አብዛኛው ጫካ ይበዛዋል ሀገሩ። ጫካ አለ፣ በጣም ወንዝ አለ እና እስኪ አሁን እዚህ ጋር ድንጋይ ምናምን ነገር ነው የሚታየው፣ ብዙ የሚታይ ነገር የለም። Anyways ይህን ይመስላል ባሱ ማነው train ኑ። I hope አልደበራችሁም ብዬ ተስፋ አድርጋለሁ። አሁን እየደረስን ነው። አንድ okay፣ ምን እየደረስን ነው? የ40 ደቂቃ መንገድ ይቀራል። Actually የሆነችም train ነበረች፣ ወደዛ የምትሄድ train ነበረች። ግን train ኗን anyways አቅጣጫ ጠፍቶብኛል። በእግሬ መሄድ ይሻላል። መንገድና እኔ በፍጹም ተግባብተን አናውቅም ጭራሽ። እዚህ ራሱ በጣም ብዙ ጊዜ ጠፍቼ ጠፍቼ ነው የገባኝ። አሁን እንኳን ተግባብተናል። ምንም ሀሳብ እንዳይገባችሁ፣ አውቀዋለሁ ቦታውን፣ ማለት ሄጄ አላውቅም obviously፣ ግን አልጠፋም ብዬ ተስፋ አደርጋለሁ። ሰው ስላለ አብሮኝ አልጠፋም። For sure market ነገር ነው የተቀመጥኩበት with my child። Anyway እንዳይደብራችሁ፣ ይመቻችሁ።
Okay፣ ይሄ የምታዩት ድንጋይ ነው። የሚገርማችሁ ይሄ ተፈልፍሎ ከውስጥ underground ስለሆነ station ኑ ወደ ውጭ ስትወጡ ይህን ድንጋዩን ነው የሚታየው ማለት ነው። እና ቀለም ቀብተውት ነው እንጂ የምር ድንጋይ ነው። በቃ ያምራል ግን በጣም። እና ከላይ እንትን አለ፣ speaker ነገር አለ፣ ትንሽ የሙዚቃ ምናምን ነገር or ደግሞ የሚጫወቱ ሰዎች ነበሩ። Actually አሁን ውጪ ያሳያችኋለሁ።
ሰላም እንዴት ናችሁ? ውይ ሰላም እንዴት ናችሁ አልኩ ድጋሚ። ይሄ የምታዩት ፎቅ የፕሮቴስታንት አማኞች church ነው እና እዚህ ሀገር የፕሮቴስታንት እምነት ተከታዮች ናቸው የሚበዙት። ደግሞ ሉተሪያን የሚባሉት ነው መሰለኝ፣ I'm not sure፣ ግን እነሱ ይበዛሉ። እና ይሄ የፕሮቴስታንት እምነት ተከታዮች church ነው። እንደምታዩት በጣም ነው የሚያምረው። በጣም ትልቅ ነው።
እዚህ ጋር zoom እያደረግኩኝ ለማሳየት እየሞከርኩ ያለው ሐዋርያት ናቸው። ከላይ የሚታያችሁ ከሆነ አለ ነው፣ ግን zoom እያደረግኩ ትንሽ ለማሳየት እየሞከርኩ ነበረ። እዚህ ዙሪያውን እዚህ ጋር ሐዋርያት አሉ ማለት ነው። እሺ፣ ይሄ ከቸርቹ ፊት ለፊት ያለው ቦታ ነው። እዚህ ጋር እንደው ፔሊካን አለና በጣም ገርሞኝ ነበር ከ church ፊት ለፊት ምናምን ብዬ። Anyway ያ ቦታው ሰፊ ነው። ብዙ ቱሪስቶች ምናምን ነገር መጥተው ፎቶ ይነሱበታል። በራሽያ under ራሽያ የነበሩ time ላይ የተሰራ ቦታ ነው። እዚህ ጋር ያለው ሐውልት ራሱ ማለት ነው። እና ብዙ ቱሪስቶች መጥተው ፎቶ ይነሱበታል። ካፌዎች አሉ ፊት ለፊት ላይ ምናምን። በጣም ቆንጆ ቦታ ነው።
ባዛር የሚመሰለ ነገር አለ እዚህ ጋር፣ ምግብ ምናምን አለበት። ምግብ ነው basically ምግብ ነው ያለው። እና መርከቡ ይታያችሁ ትንሽ ይሄ ነው። በዚህ ነው የምንሄደው እና ተሻግሮ ነው ያለው ቦታው ማለት ነው። And እንዲህ መንገዱ ፀሐዩ ሀሩር ነው፣ ግን ንፋስ ምናምን አለ፣ ንፋስ አለ።
እሺ፣ አሁን ወደ ቦታው ለመሄድ ተሰልፌያለሁ። በዛውም ስለ ቦታው አንዳንድ ነገር የማውቀውን ልንገራችሁ። ቦታው የተገነባው በስዊድኖች ነው እና ፊንላንድ part of Sweden በነበረችበት ሰዓት ማለት ነው በ1748። ከዛ ስዊድን ቦታውን የሰሩት ያው ከራሽያ ጋር በነበራቸው እንትን ጦርነት እንደ ምሽግ አይነት እንደ ምሽግ አድርገው ነገር ነው ማለት ነው። እና purpose ኡ እንደዛ ነበረ። ከዛ ራሽያና ስዊድን ባደረጉት ጦርነት በ1808 በራሽያ ቁጥጥር ስር ሆነ ቦታው። ከዛ በ1917 up to እስከ 1918 ደግሞ ፊንላንድ independent ስትሆን ከራሽያ ቦታውን ወሰደችው። ከዛ በፊንላንድ መንግስት ቁጥጥር ስር ሆነ ማለት ነው። እና ቦታው ስሙ ሱዋመሊና ይባላል። ትርጉሙ Castle of Finland ማለት ነው። Castle of Finland እና ዩኔስኮ ላይ የተመዘገበ ቦታ ነው። በጣም ቆንጆ ቦታ ነው። ሰፊ ነው። ውሃ እና ብዙ የተለያዩ ታሪካዊ ነገሮች አሉበት። ያው ስገባ አሳያችኋለሁ። አብረን እንሁን። እሺ፣ አሁን ደርሰናል። ያልኩ ሱዋመሊና የሚባል ቦታ ነው ያለነው። በጣም ነው የሚያምረው። ገና መግባቴ ስለሆነ እስቲ አረፍ ልበልና ከዛ በኋላ ደግሞ ያለው አካባቢውን ዞር ዞር እያልኩኝ ያሳያችኋለሁ። በጣም ነው የሚያምረው። እዛ ጋ ያለው በዚህ በኩል ነው የመጣ ነው እና እዛ ታች ያለው ጋር boat አለና በእሱ ነው የመጣ ነው። እና እነዚህ የግል የሆኑ አሮ በጣም ነው የሚያምሩት። እንደምታዩት በጣም ሰፊ እንትን ነው። እዚህ ጋር ሰርገኞች ምናምን ምናምን እየመጡ ፎቶ ይነሳሉ። እንደምታዩት በጣም ብዙ ቱሪስት ምናምን ያለበት፣ ብዙ ሰው የሚጎበኘው ቦታ ነው እና በጣም ነው የሚያምረው። ገና እየገባሁ ስለሆነ አሳያችኋለሁ ዞር ዞር ብዬ፣ አብረን ነው።
ይሄ የመጣ ነው በእንደዚህ አይነት በዚች አይነት መርከብ ናት። ሁለት ቦታ ነው፣ ከታችና ከላይ ምናምን ነገር አለው። ከላይ የሆነ ሰው በደንብ ይታየዋል፣ ግን በጣም ነው የሚያምረው። በቃ ቦታው you have no idea፣ በጣም ጸጥ ያለ፣ በቃ ራስን ቁጭ ብሎ ለማዳመጥ የሚሆን በጣም ደስ የሚል ቦታ ነው።
እሺ፣ እዚህ ጋር የምታዩት church የኦርቶዶክስ church ነበረ ራሽያ ይዛው በነበረ time። እዚህ ጋር ያውላችሁ ታሪኩ አለ፣ ሙሉን አቁማችሁ ማንበብ ትችላላችሁ። እና አሁን ግን የ Lutheran church ሆኗል ማለት ነው። እና እንደ lighthouse ነትም ያገለግል ነበረ። ይሄ የምታዩት ደግሞ ሱፐር ማርኬት፣ በዚህ ሱፐር ማርኬት ነው፣ ግን አሁን እንደ ሙዚየምነት ሁላ ይጎበኛል። በቃ በዛ ጊዜ የነበሩት ነገሮች በሙሉ አሁን ካፌ፣ ሬስቶራንቱ፣ ይሄ ሱፐር ማርኬቱ እንዳለ ይጎበኛሉ። ይሄ የምታዩት ቦታ ደግሞ የ Second World War ጊዜ ተጠቅመውበት ነበር እና እንደ ሙዚየምነት ለ summer time እንደ ሙዚየም ተከፍቶ ይታያል። እዚህ እየከፈሉ ነው የሚገባው። እዚህ ጋር ደግሞ ፒኖኪዮ የምታስታውሱት ከሆነ ይሄ ዋሻው ነው። በጣም ብዙ ዋሻዎች አሉ ያላየኋቸው። አሁን ይኸኛውን ብቻ ነው። በጣም ጨለማ የሚያስፈሩ ዋሻዎች አሉ። በቃ እኔ ይሄ አንዱን ብቻ ነው ያየሁት፣ ግን በጣም ብዙ ናቸው። አንዳንዱ በጣም ጨለማ ነው። ሁላ በስልክ መብራት እያበራችሁ ካልሆነ አይታይም እና ያስፈራል። እኔ ወደዛ አልገባሁም፣ ግን ይሄኛውን ለማየት ሞክሬያለሁ። በቃ ውስጥ ለውስጥ የመውጣት መንገድ ነው ያለው። እሺ፣ እንደተከታተላችሁት ነው እንግዲህ በጣም ሰፊ ስለሆነ የተወሰኑ የተወሰኑ ነገሮችን ለማሳየት ሞክሬያለሁ። ቪዲዮውን ከወደዳችሁት like አድርጉ እና subscribe አድርጋችሁ ቤተሰብ እንሁን። Comment ላይ የተሰማችሁን ነገር፣ ያያችሁትን ነገር አስተያየት ካላችሁ አሳውቁኝ። ቻው ቻው።